የክፍል 17ን እይታ ስንጀምር በ1977 ዓ.ም. ኒውዮርክ ከተማ ውስጥ ሁለት ፍቅረኛሞች በማታ እየተጓዙ ነበር። ዴመንም ወደ እነሱ ጋር በመምጣት ለሁለቱም ምንም ሳያዝንላቸው በጭካኔ ደማቸውን ጠጥቶ ይገላቸዋል። ይህንንም ተመልክተን ወደ አሁን ላይ ስንመለስ በባለፈው ክፍል ላይ ዴመን ኤሌናን ይዟት ወደ ኒውዮርክ ከተማ እንደሄደ ተመልክተን ነበር። እናም አሁን ላይ እንደ ኤሌና አስተሳሰብ ከሆነ ዴመን ወደዚህ ከተማ ይዟት የመጣው እራሷን ዘና እንድታደርግና እዚህ ከተማ ውስጥ ካሉት ሰዎች የፈለገችውን ደሙን በመጠጣት ያለ ሰቀቀን እንድትዝናና አስቦ መስሏት ነበር። ነገር ግን ዴመን በባለፈው ክፍል ላይ የገደለው የድሮ ጓደኛው የሆነውን ዊል የተባለውን ቫምፒር ከዚህ ቀደም የሚያውቀው እዚህ ኒውዮርክ ከተማ ውስጥ ስለሆነ ወደዚህ የመጣው እግረ መንገዱን ካትሪናን ለመፈለግ አስቦ ነበር። እናም ዴመን ኤሌናን ይዟት ወደ አንድ ባር ከገባ በኋላ ከዚህ ቀደም እዚህ ባር ውስጥ የተፈጠረውን ነገር መተረክ ጀምሮ በትውስታ ወደ ኋላ እንመለሳለን። በትውስታችን ላይም ዴመን ዊል ከተባለው ቫምፒር ጋር በመሆን እዚህ ባር ውስጥ መጠጥ እየጠጣና ቁጭ ብለው እየተነጋገሩ ነበር። በተመሳሳይ መልኩ ልክ እንደነሱ እዛው ባር ውስጥ የነበሩ ሁለት ሰዎችም ከመጠን በላይ በመጠጣታቸው ምክንያት አለመግባባት ላይ ደርሱና መጣላት ይጀምራሉ። ዴመንም ይህንን ሲመለከት ዊልን ትቶት ወደ እነሱ ጋር በመሄድ አንደኛውን ሰው ሊያጠቃው ሞከረ። ነገር ግን ሌክሲ ወደ እነሱ ጋር በመምጣት ታስቆመዋለች። በተመሳሳይ መልኩ አሁን ላይም ዴመን ይህንን ነገር ለኤሌና እየተረከላት እያለ ርብቃ ወደ እነሱ ጋር በመምጣት ለዴመን መቼም ቢሆን እሷን ሊያታላት እንደማይችልና ወደዚህ ከተማ የመጣው ኤሌና ሊያዝናናት ሳይሆን ከካትሪና መድኃኒቱን ለመቀበል እንደሆነ እንዳወቀችበት ትነግረዋለች። ዴመን ግን ኤሌና እንዳታውቅበት ስለፈለገ እየዋሻት አሁን እያለችው ያለችው ነገር በሙሉ ውሸት እንደሆነና እሱ ወደዚህ የመጣው ከኤሌና ጋር ለመዝናናት አስቦ እንደሆነ ነግሯት ሁለቱንም ትቷቸው ወደ ባርማኑ ጋር በመጠጋት ብቻውን ቁጭ ብሎ መጠጥ መጠጣት ጀመረ። ኤሌናም ዴመን የሚነጋገሩትን ነገር እየሰማ አለመሆኑን ካረጋገጠች በኋላ ለርብቃ ምን አስቦ ወደዚህ እንደመጣ እንዳወቀችበትና ስለዚህ ነገር አንዳችም ጭንቀት እንዳይሰማሽ እኔ መድኃኒቱን አልወስደውም በማለት ትነግራታለች። ስቴቨን ደግሞ ከካሮላይን ጋር በመሆን ወደ ክላውስ ጋር ይሄድና ሳይለስ የደም ባንኮች ላይ በጣም በከፍተኛ መልኩ ዝርፊያ እያከናወነ እንደሆነ እናም በአፋጣኝ እሱን ማስቆም አለብን በማለት ይነግረዋል። ክላውስም በስቴቨን ሀሳብ በመስማማት እሱን የሚያስቆሙበትን መንገድ ማፈላለግ ጀመሩ። ከዛም የተለዩና ጥንታዊ መጽሐፍቶችን ሲመለከቱ በመጽሐፉ ላይ ሳይለስ ሙሉ እንዲሆን 36 ሰዎችን መስዋዕት ማድረግ እንዳለባቸው እናም እነሱ አሁን 24ቱ መስዋዕት ሆነው የቀረው 12 ብቻ ስለሆነ ሳይለስ የቀሩትን 12 ሰዎች በመግደል triangle ኡን ሙሉ አድርጎ የሚፈልገውን ነገር ከማሳካቱ በፊት ይህንን ነገር ማስቆም አለብን በማለት ይስማማሉ። ነገር ግን በመጽሐፉ ላይ አንድ የተለየ መረጃ ያገኛሉ። ይህም መረጃ መስዋዕት የሚደረጉትና የቀሩት 12 ሰዎች ልክ እንደ ማንኛውም አይነት ተራ ሰዎች ሳይሆኑ ግዴታ ጠንቋዮች መሆን እንዳለባቸው ያነባሉ። በሌላ በኩል ሳይለስ ደግሞ በፕሮፌሰሩ ሰውነት ውስጥ ሆኖ ቦኒን መስዋዕቱን እንድታጠናቅቀው አሳምኗት ነበር። እንዲሁም ከዚህ በኋላ ጀርሚን ለማስነሳት ስትል እሱ ያላትን ነገር በሙሉ እንደምትቀበል እርግጠኛ ስለሆነ አሁን የምታናግረው ሰው ፕሮፌሰሩን ሳይሆን ሳይለስ እንደሆነና ፕሮፌሰሩን እዛ ጫካ ውስጥ ትቶት ከሄደ በሰዓታት ውስጥ ሕይወቱ እንዳለፈ ይነግራታል። ከዚህም በተጨማሪ የቀሩትን 12 ጠንቋዮች መስዋዕት አድርገን ዛሬ ብንጨርስ የተሻለ ነው ብሎ ሲነግራት ቦኒ እሷ ብቻዋን ሆና ከ12 ጠንቋዮች ጋር መጋፈጥ እንደማትችልና ይሄ ነገር በጣም ከባድ እንደሆነ ትነግረዋለች። ሳይለስ ግን እነሱን የምትጋፈጥበት አንድ መንገድ እንዳለ፣ ይህም መንገድ የ12ቱንም ጠንቋዮች ነፍስ ማቆራኘትና አንደኛውን ጠንቋይ ከገደለች በተመሳሳይ መልኩ ሌሎቹም ስለሚሞቱ በአንድ ጊዜ ሁሉንም መጨረስ እንችላለን ይላታል። ይህንንም እያወሩ እያለ የቦኒ አባት ወደ ውስጥ ይገባል። ከዛም ለሳይለስ ልጁ ቦኒ የምትሃት ኃይሏን እንድትቆጣጠር ምን አዲስ ነገር አደረግክ በማለት ይጠይቀዋል። በዚህ ጊዜ ቦኒ ዛሬ ማታ ያለባትን ችግር ሁሉ መፍታት እንደምትችልና መጀመሪያ ግን ይህንን ነገር ለማሳካት ግዴታ 12 ጠንቋዮች እንደሚያስፈልጋት ትነግረዋለች። እንዲሁም ከዚህ ቀደም እናቷ ወደ ቫምፒርነት ከመቀየሯ በፊት ጠንቋይ ስለነበረች ደውልላትና እሷ ድሮ ላይ የምታውቃቸውን ጠንቋዮች ወደዚህ ተላካቸው ትለዋለች። ዴመን፣ ርብቃና ኤሌና ደግሞ እዛ ባር ውስጥ መዝናናታቸውን ቀጥለው ነበር። ዴመንም እነ ኤሌና ደም እየጠጡ ሲዝናኑ ይመለከትና አዘናግቷቸው ትቷቸው ከዛ በመውጣት እዛ ባር ውስጥ ወደሚገኘውና ጸጥ ወዳለው ክፍል ገብቶ ካትሪናን ለማግኘት የሚረዱትን አንዳንድ ፋይሎች መመልከት ጀመረ። ኤሌናም ዴመን ወደ ውስጥ ሲገባ ብትመለከተውም ነገር ግን የካትሪናን አድራሻ እስኪያጣራ ድረስ ምንም ነገር እንዳላወቀ ታስመስላለች። በሌላ በኩል የቦኒ እናት ደግሞ ምሽት ላይ የምታውቃቸውን 12 ጠንቋዮች ወደ ቦኒ ጋር ትልካለች። ከዛም ከቦኒ ጋር ጫካ ውስጥ ይገናኙና ቦኒን መሬት ላይ እንድተኛ አድርጓት አንደኛዋ ጠንቋይ የቦኒ ጭንቅላት ላይ እጆቿን በማድረግ የምትሃት ቃላቶችን መናገር ጀመረች። ነገር ግን ከአቅሟ በላይ ሲሆንባት አብረዋት ላሉትና ለቀሩት 11ዱ ጠንቋዮች ነፍሳችሁን ከኔ ጋር አቆራኝታችሁ ያላችሁን ኃይል ስጡኝ ትላቸዋለች። እነሱም መሬት ላይ በመንበርከክና የምትሃት ቃላቶችን እየተናገሩ የተባሉትን ነገር ሲያደርጉ ተመለከትን። ዴመን ደግሞ ለኤሌና ስለ ሌክሲ ጉዳይ መተረኩን ቀጥሎ ነበር። ከዛም ያኔ ባር ውስጥ ከተገናኙ በኋላ ለ6 ወራቶች ያክል ሌክሲ ከአጠገቡ ሳትርቅ ልክ እንደ ስቴቨን ሰዋዊነቱ ልትመልስለት እንደሞከረች፣ ዴመንም በስድስተኛ ወር ላይ ለሌክሲ ወደ ሰዋዊነቱ እንደተመለሰ እንዲሁም ባሳለፉት ጥቂት ጊዜ ውስጥ ለእሷ የተለየ ፍቅር ስሜት እየተሰማው እንደሆነ ይነግራታል። ይህንንም ብሏት ሁለቱም ፍቅር ሲሰሩ እንመለከታለን። ነገር ግን ጠዋት ላይ ሌክሲ ከዴመን ጎን ተኝታና ከእንቅልፏ ስትነቃ ፀሐይ እየወጣች ስለነበር የፀሐይ ብርሃኑ ሰውነቷን ሲነካት ማቃጠል ይጀምራል። ሌክሲም በፍጥነት ካልጋው ላይ በመውረድ የፀሐይ ብርሃኑ ወደማያገኝበት ቦታ በመሄድ ትደበቃለች። ከዛም ማታ ተኝተው እያለ ዴመን ቀለበቷን ከጣቷ ላይ እንዳወለቀባት ይገባታል። ከዛም ዴመን ልክ እንደሷ ካልጋው ላይ በመውረድ ወደ ሌክሲ ጋር ጠጋ ይልና ለ6 ወራቶች ያክል የእሱን ሰዋዊነት ለመመለስ ብዙ እንደሞከረች፣ ነገር ግን እንዲህ በቀላሉ እሱ ወደ ቀድሞ ማንነቱ መመለስ እንደማይችልና በድጋሚ እኔ ላይ እንደዚህ አይነት ነገር ለማድረግ እንዳትሞክሪ ብሎ ትቷት ይሄዳል። ይህንንም ተመልክተን ወደ አሁን ላይ ስንመለስ ይህ ሁሉ ነገር የተፈጠረበት ቦታ ላይ ዴመንና ኤሌና ቆመው እየተነጋገሩ ነበር። ለሰከንዶችም ያክል በዚህ መልኩ ከተነጋገሩ በኋላ ኤሌና ሳታስነቃ ዴመን ስለ ካትሪና ሲያጣራ የሰበሰበውን ወረቀት ከኪሱ ለማውጣት ሞከረች። ነገር ግን ዴመን ቀድሞ ከኪሱ ውስጥ ራሱ ያወጣዋል። ወዲያውኑም ርብቃ ወደ እነሱ ጋር ትመጣና የዴመንን አንገት በመቅጨት ራሱን እንዲስት ታደርገዋለች። ወደ እነ ቦኒ ጋር ስንመለስ 12ቱ ጠንቋዮች ቦኒን ለማዳን የቻሉትን ያክል እያደረጉ ነበር። እናም ይሄ እየተፈጠረ እያለ ስቴቨን፣ ካሮላይን እና ክላውስ እነ ቦኒ ያሉበትን ቦታ በማጣራት ወደ ጫካው ይመጣሉ። ከዛም ዴመን እኔ ያናግራቸዋለሁ በማለት እነ ክላውስን ትቷቸው ወደ ጠንቋዮቹ ጋር ይሄድና አሁን የሚያደርጉትን ነገር በአፋጣኝ ማቆም እንዳለባቸው፣ ምክንያቱም ቦኒ አሁን ላይ ለሳይለስ እየሰራች ነው በማለት ይነግራቸዋል። በዚህ ጊዜ ጠንቋዮቹ ሳይለስ እንዲነሳ ስለማይፈልጉ ቦኒን እዚሁ ሊያስወግዷት ወሰኑ። ከዛም ከኪሷ ውስጥ ቢላ በማውጣት ቦኒን ልትወጋት ስትል ስቴቨን እንደዚህ አታድርጊ በማለት ወደ እሷ ጋር መጠጋት ጀመረ። ጠንቋያም የምትሃት ቃላቶች ስትናገር ስቴቨን ከባድ ራስ ምታት ይዘውና መሬት ላይ ይወድቃል። ከዛም እንዴትም እየታገለ ከጠንቋዮቹ ርቆ ተመልሶ ወደ እነ ክላውስ ጋር ይሄዳል። ከዛም ለነ ክላውስ ጠንቋዮቹ ቦኒ ሊገሏት አስበዋል በማለት ሲነግራቸው ክላውስ ምንም ቢፈጠር እነሱን ማስቆም እንደማይችሉና ጠንቋዮቹን ለማስቆም ግዴታ እነሱን መግደል እንዳለባቸውና እነሱን ከገደለ ደግሞ ሳያስቡት የሳይለስን ፍላጎት እንደሚያሳኩለት ይነግራቸዋል። ካሮላይንም ከእነሱ ጎን በመቆም የሚፈጠረውን ነገር ግን ከርቀት ሆና እየተመለከተች ነበር። እናም ጠንቋያ ቢላውን በመጠቀም ቦኒን ወግታ ልትገላት ስትል ካሮላይን በቦኒ ላይ መጨከን ያቅታትና በፍጥነት ወደ እነሱ ጋር በመሄድ ጠንቋይ የያዘችውን ቢላ የራሷ ሆድ ላይ ሰክታ እንድትሞት ታደርጋታለች። እናም የሁሉም ጠንቋዮች ነፍስ ስለተቆራኘ አንደኛዋ ጠንቋይ ስትሞት በተመሳሳይ መልኩ የቀሩት 11ዱም እዛው ይሞታሉ። ካሮላይንም ቦኒ የተጎዳች ስለመሰላት በፍጥነት ወደ እሷ ጋር በመጠጋት ስትመለከታት ቦኒ አይኗን ትገልጣለች። ነገር ግን የቦኒ አይን ሙሉ በሙሉ ነጭ ሆኖ ነበር። ከዛም ቦኒ በቅዠት ውስጥ ሆና ሳይለስ የሚፈልገው ነገር በሙሉ አሁን ተሳክቷል በማለት ትናገራለች። በመቀጠልም የካሜራው ትዕይንቶች ስቴቨን ቦኒን ይዟት ወደ ቤቷ ሄዶና ቦኒ ከሰዓታት በኋላ ስትነቃ ያሳዩናል። ከዚያም ስቴቨን ቦኒ መንቃቷን ከተመለከተ በኋላ 12ቱም ጠንቋዮች እዛው ሞተዋል በማለት ይነግራታል። ቦኒ ግን ስቴቨን እያላት ያለው ነገር በሙሉ ግራ ገብቷት ስለምንድን ነው የምታወራው? የምን ጠንቋይ ነው የምትለው? በማለት ጠየቀችው። ስቴቨንም ቦኒ የተፈጠረውን ነገር በሙሉ እንደማታስታውስ ስለገባው ለመጨረሻ ጊዜ ትዝ የሚልሽ ነገር ምንድን ነው በማለት ይጠይቃታል። ቦኒም እሷና ጀርሚ ወደ ዋሻው በመሄድ ለኤሌና መድኃኒቱን ሊያመጡላት እንደነበርና ከዛ በኋላ የተፈጠረው ግን ጭራሽ ትዝ እንደማይላት ትነግረዋለች። በዚህ ጊዜ ስቴቨን አንድ ማወቅ ያለብሽ ነገር አለ በማለት የጀርሚን ሞት እንዲሁም ከዛ ጊዜ በኋላ የተፈጠሩትን ነገሮች አንድ በአንድ ይነግራታል። በሌላ በኩል ክላውስ ደግሞ የ12ቱን ጠንቋዮች ሬሳ እዛው ጫካ ውስጥ ቀብሮ ሲጨርስ ሳይለስ በፕሮፌሰሩ ሰውነት ውስጥ ሆኖ ወደሱ ጋር ይመጣል። ከዛም ከኪሱ ውስጥ አላሪክ ይጠቀምበት የነበረውንና original ቫምፒሮችን የሚገለውን ዱላ በማውጣት ለክላውስ እያሳየው ቫምፒሮችን ወደ ሰው የሚቀይረው መድኃኒት የት ነው ያለው በማለት ይጠይቀዋል። ክላውስም ሳይለስ ቀድሞ እሱን ከማጥቃቱ በፊት ራሱ ሊገለው አስቦ እሱን ለማጥቃት በፍጥነት ወደ እሱ ጋር ይሄዳል። ነገር ግን በዛኑ ቅጽበት ሳይለስ ልክ እንደ ንፋስ በኖ ከዛ ቦታ ይጠፋል። ወዲያውኑም ክላውስ ሳያስበው ከጀርባው ሳይለስ ይመጣና እንጨቱን በመጠቀም ወገቡ ላይ ይሰካበታል። ከዛም ለጊዜው አንተ እንድትሞት አልፈልግም በማለት እንጨቱን ሙሉ በሙሉ ሳይሰካው እዛው ሰውነት ውስጥ እንዳለ ሰብሮ ቁራጩ እዛው እንዲቀር ያደርግበታል። በሌላ በኩል ኤሌናና ርብቃ ደግሞ ከዴመን የሰረቁትን ወረቀት በመጠቀም የካትሪናን አድራሻ ማፈላለጋቸውን ቀጥለው ነበር። ኤሌናም ደም መጠጣት እንደሚያስፈልጋት በመናገር አንደኛዋን ሴት ልታጠቃት ወደ እሷ ጋር እንደተጠጋች ሴትዮዋ ኤሌናን ተመልክታት ካትሪና በማለት ትጠራታለች። በዚህ ጊዜ ኤሌና ይቺ ሴት ስለ ካትሪና የምታውቀው ነገር ስላለ እሷን የማጥቃት ሀሳቧን ትተዋለች። ነገር ግን የት ነው የምታውቂኝ በማለት የተለያዩ አይነት ጥያቄዎችን ብትጠይቃትም ልጅቷ በካትሪና አማካኝነት ስለተናዘዘች በቂ መረጃ ልትሰጣቸው አልቻለችም። ዴመን ደግሞ ከነቃ በኋላ ለስቴቨን ደውሎ የተፈጠረውን ነገር በሙሉ ይነግረውና ስቴቨንም ወደ ኒውዮርክ በመምጣት እነ ኤሌናን ማፈላለጋቸውን ይቀጥላሉ። ክላውስ ደግሞ ወደ ቤቱ በመመለስ ሰውነቱ ላይ ተሰብሮ የቀረውን እንጨት ለማውጣት መታገል ጀመረ። ነገር ግን ለሰዓታት ያክል ቢሞክርም ሊሳካለት አልቻለም። ተስፋ እየቆረጠ ሲመጣም ካርሎይን ወደ እሱ ጋር ትመጣለች። ክላውስም ደስተኛ በመሆን ዛሬ ጫካ ውስጥ የተፈጠረውን ነገር በሙሉ ይነግራትና ሰውነቱ ውስጥ ያለውን እንጨት እንድታወጣለት ጠየቃት። ካርሎይን ግን ፈገግ እያለች ወደ እሱ ጋር ትጠጋና እሱ ሳይለስ እንደሆነ እንዲሁም በአፋጣኝ መድኃኒቱ ያለበትን ቦታ ካልነገረው የተለያየ ሰውን እየመሰለ ወደ እሱ ጋር እንደሚመጣና ሞት እስኪያምረው ድረስ እንደሚያሰቃየው በመናገር ትቶት ይሄዳል። እነ ኤሌና ደግሞ ካትሪናን እያፈላለጉ እያሉ አንድ ጥቁር አሜሪካዊ ሰው ወደ እነሱ ጋር ይመጣና ለኤሌና ከ2 ደቂቃዎች በፊት ተገናኝተው እንደነበር፣ ነገር ግን በመቼ የጸጉር style ሽን ቀየርሽ ይላታል። በዚህ ጊዜ ኤሌና ካትሪና እዚህ አካባቢ መሆኗን ትረዳለች። ከዛም ለርብቃ አንቺ በዚህኛው አቅጣጫ ፈልጊያት በማለት እሷ ደግሞ በተቃራኒው አቅጣጫ ማፈላለግ ጀመረች። ካትሪናም እዚያው አካባቢ ስለነበረች በፍጥነት ወደ ኤሌና ጋር ትመጣና አንቃ ከመኪናው ጋር እንዳጋጨቻት ርብቃ ካትሪናን ገፍትራ ከኤሌና አጠገብ ዘወር ታደርጋታለች። በመቀጠልም የካሜራው ትዕይንቶች እነ ኤሌና ካትሪናን ይዟት ወደ አንድ ካፌ በመግባት እጇ ላይ ሹካ ሰክተውባት እያሰቃዩትና መድኃኒቱን የት ነው ያደረግሽው በማለት እየጠየቋት ነበር። ነገር ግን ምንም ቢያደርጉ ካትሪና ልትናገር አልቻለችም ነበር። ወዲያውኑም በስልኳ አንድ የጽሁፍ መልእክት ይገባላታል። እነ ኤሌናም ስልኳን ተቀብለዋት ሲመለከቱት EM በሚል ስም የተመዘገበ ሰው 2 ሰዓት ላይ እንገናኝ በማለት ልኮላት ነበር። ከዛም ኤሌና ካትሪናን በመምሰል ወደዛ ለመሄድ ትወስናለች። እንዲሁም የእሷን ጃኬትና አንዳንድ የካትሪናን እቃዎች ከተቀበለች በኋላ ቁርጥ ካትሪናን መስላ ወደ ተቀጣጠሩበት ቦታ ትሄዳለች። ከዛም ለደቂቆች ያክል ከጠበቀች በኋላ አላዚያ ወደ እሷ ጋር በመምጣት እንደናፈቀችው ይነግራትና ይስማታል። ነገር ግን ባኳኋኗና ባነጋገሯ እሷ ካትሪና ሳትሆን ኤሌና መሆኗን ይረዳል። ርብቃና ካትሪና ደግሞ እዛው ካፌ ውስጥ ቁጭ ብለው እያለ ዴመንና ስቴቨን ወደ እነሱ ጋር ይመጣሉ። ካትሪናም የነ ስቴቨንን መምጣት ስትመለከት ኤሌና ፍቅረኛ አላዚያ ልታገኘው ሄዳለች በማለት ነገረቻቸው። ክላውስ ደግሞ ወገቡ ላይ የተሰካበትን እንጨት ለመንቀል እየታገለ እያለ ካርሎይን በድጋሚ ወደ እሱ ጋር ትመጣለች። ክላውስም አሁንም ሳይለስ የመጣ ይመስለውና ከኔ ራቅልኝ በማለት ይጮህበት ጀመር። ነገር ግን በደቂቆች ውስጥ እሷ ሳይለስ ሳትሆን ካርሎይን መሆኗን ይረዳል። ከዛም የተፈጠረውን ነገር በሙሉ ይነግራትና ከሰውነቴ ላይ እንጨቱን አውጭልኝ በማለት ይጠይቃታል። እሷ ግን በድጋሚ ታይለር ወደ ሚስቲክ ፎል ተመልሶ እንዲኖር ካልፈቀድክለት በስተቀር መቼም አልረዳክም ትለዋለች። በንግግራቸውም መሃል በሁለቱ መካከል አለመግባባት ይፈጠርና መጨቃጨቅ ይጀምራሉ። ነገር ግን ለደቂቆች ያክል ከተጨቃጨቁ በኋላ ክላውስ ከሰውነቱ ላይ ህመሙ ሙሉ በሙሉ ለቆት ይሄዳል። ከዛም የተፈጠረውን ነገር በሙሉ ረጋ ብሎ ሲያስተውል ሳይለስ ጭራሹን የእሱ ሰውነት ላይ እንጨቱን እንዳልሰካው፣ ነገር ግን አይምሮውን ተቆጣጥሮ የፈለገውን ነገር እንዲያስብ እንዳደረገውና ጭራሹኑ original ቫምፒሮችን የሚገለው እንጨት እሱ ጋር አለመኖሩን ይረዳል። በሌላ በኩል አላዚያና ኤሌና መነጋገራቸውን ቀጥለው ነበር። አላዚያም ከኤሌና ንግግር እሷ ልክ እንደ ድሮ እንዳልሆነችና በጣም የባህሪ ለውጥ እንዳመጣች ይረዳል። ከዛም ለምንድነው እንደዚህ ሆንሽ ብሎ ሲጠይቃት ፍቅረኛ ካትሪና ወንድሜ ጀርሚን ገለዋለች በማለት ትነግረዋለች። አላዚያም ከዚህ በፊት ካትሪና ይህንን ነገር ስላልነገረችው በካትሪና በጣም ይናደድባታል። ዴመን፣ ርብቃና ካትሪና ደግሞ ወደ ካትሪና ቤት ከሄዱ በኋላ መድኃኒቱን እቤቷ ውስጥ ማፈላለግ ጀመሩ። ከዛም ርብቃ እላይኛው ክፍል ውስጥ ስትፈልግ ዴመንና ካትሪና ደግሞ ታችኛው ክፍል ውስጥ ነበሩ። እንደ ድንገትም ዴመን በመስታወት ቅርጽ ውስጥ ውሃ ተሞልቶ ስለነበር እጁን እሱ ውስጥ ሲከተው በውሃ ውስጥ vervain ስለነበረው ያቃጥለዋል። በዚህ ጊዜ ሙሉ በሙሉ መድኃኒቱ እዚህ ውስጥ እንዳለ ይገባዋል። ከዛም መረብ በመጠቀም መድኃኒቱን ከውስጥ ሊያወጣው ሲል ካትሪና በፍጥነት ወደ እሱ ጋር በመጠጋት ጭንቅላቱን ውሃ ውስጥ ከታ እንዲያቃጥለው ታደርጋለች። ከዛም ከሱ በመቅደም መድኃኒቱን አውጥታው ከክፍሉ ልትወጣ ስትል ርብቃ ከፊት ለፊቷ በመቆም መንገዷን ትዘጋባታለች። በዚህ ጊዜ ካትሪና መድኃኒቱን በማውጣት ለርብቃ ትሰጣትና በፍጥነት ከዛ ቦታ ታመልጣለች። ዴመንም በ vervain ኑ አማካኝነት ፊቱ ቆሳስሎና መሬት ላይ ወድቆ ለርብቃ መድኃኒቱን ከመውሰድሽ በፊት ረጋ ብለሽ አስቢ በማለት እንዳትጠቀመው ሊያደርጋት ሞከረ። ነገር ግን ርብቃ ምንም ሳይመስላት መድኃኒቱን በአፋጣኝ ትጠጣውና እዛው ራሷን ስታ ትወድቃለች። በመቀጠልም የካሜራው ትዕይንቶች ስቴቨን ወደ እነ ዴመን ጋር መጥቶና ርብቃ እስክትነቃ ድረስ እየጠበቋት ነበር። ከደቂቆችም በኋላ ርብቃ ትነቃና ለስቴቨን መድኃኒቱን ከወሰደችው በኋላ በኋላ በጣም የተለየ ስሜት እየተሰማት እንደሆነና ከቫምፒርነት ወደ ሰው እንደተቀየረች እርግጠኛ እንደሆነች ትነግራቸዋለች። በዚህ ጊዜ ዴመን አሁን ሰው ስለሆንሽ አንቺ እኔ አንቺን መጋፈጥ አይከብደኝም በማለት ይዞት የነበረውን ቢላ ወደ እሷ ጋር ሲወረውርባት ረብቃ ራሷን ለመከላከል ስትል ቢላውን በቀላሉ ትቀልበዋለች። ከዛም እንደ ድንገት እጇን ቢላው ቆርጧት ስለነበር ደሟን እየተመለከተችው እያለ የተቆረጠው እጇ በራሱ ጊዜ ሲጠገን ትመለከታለች። በዚህ ጊዜ እነ ስቴቨንም ርብቃ ወደ ሰው እንዳልተቀየረች ይገባቸዋል። በሌላ በኩል አላዚያና ኤሌና እየተነጋገሩ እያለ ርብቃ ወደዛ ቦታ በመድረስ የኤሌናን አንገት ቀጭታ ራሷን እንድትስት ታደርጋታለች። ከዛም ለአላዚያ እነ ስቴቨን ችግር ሊፈጥሩ ሞክረው እንደነበር ነገር ግን ችግሩን በቀላሉ ፈታ ወደዚህ እንደመጣች ትነግረዋለች። አላዚያ ግን ጀርሚን እንደገደለችው ስላልነገራት ባደረግሽው ነገር በጣም ተናድጄብሻለሁ በማለት ትቷት ሊሄድ ሞከረ። ካትሪና ግን ታስቆመውና መድኃኒቱን ለማግኘት ሌላ ምንም አይነት አማራጭ እንዳልነበራት እንዲሁም እሱ መድኃኒቱን ለክላውስ በመስጠት ነፃነቷን ለማስመለስ እንደሚደራደርላት ስለነገራት እንደምታፈቅረውና መቼም ትተኸኝ አትሂድ በማለት ጠየቀችው። አላዚያ ግን ምንም ሳይላት ትቷት ይሄዳል። በመቀጠልም ካትሪና ምሽት እስኪሆን ከጠበቀች በኋላ ትክክለኛውን መድኃኒት ከደበቀችበት ቦታ በማውጣት ተመልሳ ወደ አላዚያ ጋር ትሄድና ይህንን ሁሉ ነገር ያደረግኩት መጥፎ ነገር አስቤ አይደለም፣ እናም እንድታምነኝ ይህንን መድኃኒት አንተ ውሰደው በማለት ትሰጠውና ትታው ትሄዳለች። ነገር ግን ይህንን ሁሉ ነገር እየተነጋገሩ እያለ ርብቃ ከርቀት በመሆን የሚፈጠረውን ነገር በሙሉ እየተመለከተች ነበር። ከዛም ወደ አላዚያ ጋር ትመጣና መድኃኒቱን ለእኔ ስጠኝ በማለት መማፀን ጀመረች። ነገር ግን መድኃኒቱን ከመስጠቱ በፊት ክላውስ ወደ ርብቃ ጋር ይደውላል። አላዚያም የርብቃን ስልክ በመቀበል መነጋገር ይጀምሩና ለክላውስ ከርብቃ ጋር በመሆን ወደ ሚስቲክ ፎል እየተመለሱ እንደሆነ እንዲሁም እዛ ከደረስን በኋላ በሰፊው እናወራለን በማለት ስልኩን ይዘጋዋል። በክፍል 17 የመጨረሻዎቹ ትዕይንት ላይ ኤሌና ስቴቨንና ዴመንን ካፌ ውስጥ ጠርታቸው ከዚህ በኋላ በእሷ ላይ ተስፋ እንዲቆርጡና መቼም ቢሆን መድኃኒቱን ቢያገኙት እንኳን እንደማትወስድ እናም እኔን ከዚህ በኋላ በዚህ ማንነት ትቀበሉኛላችሁ ወይ በማለት ጠየቀቻቸው። እነሱ ግን በሀሳቧ ሊስማሙ ስላልቻሉ በእሷ ላይ ሙሉ በሙሉ ተስፋ እንዲቆርጡ ፈልጋ እዛው ካፌ ውስጥ ያለችውን አስተናጋጅ ካለምንም ርኅራሄ አንገቷን ቀጭታ እዛው ትገላትና ሁለቱንም ትታቸው ከካፌው ስትወጣ ተመልክተን ለዛሬ እዚህ ላይ ያበቃን። ቤተሰቦች በቀጣይ በክፍል 18 እስከምንገናኝ ድረስ ቸር ሰንብቱ።